የዛሬው ኹጥባችን በጥያቄ ልጀምረው። እንደው በጣም የምትወደው ወዳጅህ ስታገኘው የሚጠቅምህ በሱ ውስጥ ምቾትና ሰላም የሚሰማህ የልብ ወዳጅህ ለ11 ወር ያህል ርቆብህ ወደ አንተ ዘንዳ ለተወሰነ ቀን ሊቆይልህ እየመጣ እንደሆነ ብታውቅ ይህን ወዳጅህን እንዴት ትቀበለዋለህ? እሱ ስር ሰላም ታገኛለህ። እሱ ስር ምቾት ይመለስልሃል። የምትፈልገውን የሚሰጥህ እንግዳ ነው። እንዴት ነው ይሄን እንግዳ የምትቀበለው? ከአንተ ጋር ሊቆይ አይደለም። የተወሰኑ ጊዜያቶችን ሰነባብቶ የሚሄድ እንግዳ ነው ይመጣው። በአቅም ትዘገጃጃለህ። የሚመጡብንን እንግዳ እኛ እንደ ሙስሊም ዋጋ እንሰጣለን እኮ። እንግዳም ማክበር የረሱል ዓለይሂ ሰላቱ ወሰላም አስተምሮት ውስጥ አንዱ ስለሆነ እየመጣ ያለው እንግዳ ግን የቁርአን እንግዳ ነው። የረመዳን እንግዳ ከየትኞቹ እንግዶች ነው የምትመድበው? የቁርአንን እንግዳ በየትኛው እንግዳ ነው እያስቀመጥክ ያለኸው? ተራዊህ የምትቆምበትን እንግዳ ነቢይ ሰለላሁ ዐለይሂ ወሰለም ረመዳንን ሲናገሩ መን ሑሪመ ኸይረሃ ፈቀድ ሑሪመ፣ ረመዳን ውስጥ ያሉትን መልካም ነገራቶችን የተከለከለ በእርግጥም ያ ሰው የተከለከለ ሰው ነው። ከአላህ ዘንዳ መሕሩም የተደረገ ሰው ነው። ይህ የመጣ ያለው እንግዳ ደርሷል፣ መጥቻለሁ ብሎሃል። አንተ ግን ተኝተሃል። እሱ ከደጅህ ደርሷል። አንተ ግን አሁንም ትዝ አላለህም። እንደው ያለፈው ረመዳን አብረውን ጾመው አፈር ያላስተኛናቸው ሰዎች የሉምን? እንዲህ ወዳጅህን ቀብር አላስተኛህም? ዘመድህን አገር ቤት ሄደህ አስቀብረህ አልመጣህም? ከአንተ ጋር ተራዊ አብረው የቆመ ወንድምህን አልሸኘከውም? ባለፈው ረመዳን ውስጥ ይህን ረመዳን አንተ ለአላህ ደግሞ ለአንተ እየሰጠህ ነው። ወላሂ ረመዳንን ምትደርስ ከሆነ አላህ ይወድሃል፣ አላህ ይወድሃል። ምክንያቱም ረመዳንን የሚጾም አንድ ሰው ከሙጃሂድ እንኳን አጅሩ ይበልጣል። ሐዲት አለ፣ በረሱል ዓለይሂ ሰላቱ ወሰላም የተነገረ ሐዲቶች አሉ። እኛ ዝግጅቶቻችን ግን ምን ይመስላሉ ነው። ነቢይ ሰለላሁ ዐለይሂ ወሰለም እኮ መዲነተል ሙነወራን ያናውጧት ነበር ዓለይሂ ሰላቱ ወሰላም። በምን ረመዳን ሲመጣ ሳቦቻቸውን ይሰበስባሉ። እናንተ ሳቦቼ ሆይ፣ እናንተ ምርጥና መልካም ትውልዶች ሆይ፣ አታኩም ሸህሩ ረመዳን፣ ስትፈልጉት ስትመኙት የነበረው የረመዳን ወር መጣላችሁ፣ ምን ትጠብቃላችሁ? ሸህሩ ሙባረክ፣ የተከበረ ወር። ይሄ ወር ምን አይነት ውስጡ ላይ ምን አይነት ነገር ይዟል? በውስጡ አሉ ረሱል ሰለላሁ ዐለይሂ ወሰለም የጀነት በሮች እንዳለ ይከፈቱበታል። የጀሃነም በሮች በሙሉ ይዘጉበታል። በእያንዳንዱ ሌሊት ወርዶ የማያውቅ መላእክቶች ይወርዳሉ። በእያንዳንዱ ሌሊት አላህ ለባሮቹ ረሕመት ያደርግበታል። ዱዓ መቅቡል የሚሆንበት ወር አንዲት ሌሊት አለች ከብዙ ሺህ ወራቶች የምትበልጥ። ያቺ ወር ናት ወደ እናንተ እየመጣች ያለችው። እንዴት እየጠበቃችሁ ነው ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ሰሃቦችን ያነሳሷቸው ነበር። ከነቢ ሰለላሁ ዐለይሂ ወሰለም ንግግር የበለጠ ሰውን ሊያነሳሳ የሚችል የለም። ረመዳን ወደ አንተ መጣ፣ እደጅ ላይ ነው ረመዳን ያለው። አሁንም ከወንድምህ ተካርፎሃል፣ ግን አንተም ብሎ ረመዳንን ተቀባይ። ይሄን ነው አንተ ረሱል ዓለይሂ ሰላቱ ወሰላም ያስተማሩ። አሁንም አኩርፈክዋል፣ አሁንም ተዘጋግታችኋል። አሁንም ወደ መስጂድ እየመጣህ አይደለም። አሁንም ቀልብህን ወደ አላህ እየመለስክ አይደለም። አሁንም ወንጀል ላይ ተዘፍቀሃል። ረመዳን መጥቷል። አሁንም አንተ ሱቅ የሚከፈተው ሙዚቃ ነው፣ ቤት ስር የሚከፈተው ሙዚቃ ነው። እንደው ለረመዳን ክብር ስትል ሐያ ሊኖርህ ይገባል። ረመዳን መጥቷል፣ ምን ትጠብቃለህ? በረመዳን ወር ውስጥ አላህ ለባሮቹ የሚሰጣቸው ፈዳኢሎች ትላልቆች ናቸው። ቀናቶች ብቻ አያመን ማዕዱዳት። ረመዳን ሊመጣ ሊሄድም በዛው አምሳያ ነው። ግን ተቀበለው ረመዳንን፣ ረመዳንን ተቀበል። ረመዳንን አላህ እንዲያደርስህ ወደ አላህ ተመለስ። ሙእሚኖች ረመዳንን እንዴት ነው የሚቀበሉት? ረመዳንን እንዴት ነው የሚቀበሉት ሙእሚኖች? ወላሂ መጀመሪያው በተውባ ነው የሚቀበሉት። ምክንያቱም የእኛ ልብ ያሳለፍነው ረመዳን ያ ረመዳን ስንሸኘው እንዳስቀመጥነው አሁን ልባችን ያለው አይደለም። ወላሂ ቆሽሸናል።
ጨቅይተናል፣ በወንጀል ተጨማልቀናል። ይህ ረመዳን ደግሞ ሊያጠራን እየመጣ ነው። ራስን አዘጋጅ፣ ራስን አንቃ። ምክንያቱም እነኚህ የተወሰኑ 30 ቀናቶችን አንተ አጥብቀህ ከያዝከው እድለኛ ትሆንበታለህ። ከዚህ በላይ ብዙ ማውራትም አያስፈልግም። ግን ረመዳንን የሚጠቀሙት ሰዎች ምልክታቸው ምን አይነት ሰዎች መሰሉ? ረመዳን ገብት ሲገባ በቀን ይሄን ያክል እቀራለሁ አይሉም። እነኛ ወሬ ብቻ ናቸው እንደዚህ የሚሉት ሰዎች። ወላሂ ያዝልኝ። ረመዳን ሲገባ ይሄን ያክል ቁርአን እቀራለሁ በቀን አይሉም የሚሰሩት ሰዎች። መቼ ነው እነሱ የሚሰሩት? በረጀብ ይዘጋጃሉ፣ በሻዕባን ትጥቃቸውን ይጨርሳሉ። ረመዳን ውስጥ መቅራት የፈለግከው በቀን አንድ ጁዝ ሻዕባን ላይ መቅራት ጀምር። ሻዕባን ላይ ቅራ። አሁን በዚች 15 ቀናቶች ውስጥ በዚህ ጀምር። ምልክቱ ያን ረመዳንን በስነ ስርዓት የሚፈጽሙት ሰዎች ምርቃናቸው፣ ነሻጣቸው፣ ሞራላቸው አሁን ይመጣል። ረመዳንን በአግባቡ የሚፈጽሙት ሰዎች ሙእሚኖች ምልክታቸው ሰዎችን ይመለከታሉ። አሁን ላይ እንደ ሀገር ብዙ ችግር አለ። ረሃቡም አለ፣ ኑሮ ውድነቱም አለ። እኔና አንተ ትንሽ አልሐምዱሊላህ የሚያስብል ኑሮ ደረጃ ላይ ካለን ከኛ ባስ ያሉትን ደግሞ እየደወልን check እናርጋቸው። ረመዳን የሚይዙበትን ረመዳን የሚያሳልፉበትን ነገር አንርሳቸው። እንደ እርስ በራስ ተደረጃጁ። ሌላ አህለል ኸይር አትጠብቅ። ለሌላ ሰው አይደለም፣ ለእኔ አህል ቤተሰብ የሆኑትን ሰዎችን እዚህ ጋር ብዙዎቻችን እንተዋወቃለን። በሱቅ ለአምስት ሰው ለሶስት ሰው የሆነ ያክል ረመዳን የሚይዙበት የሚያሳልፉበትን ካንኳካክ ወላሂ ብዙ የተራቡት ሰዎችን ታገኛለህ። ካልፈለክ ግን ሁሉም እንዳንተ የጠገበ ይመስልሃል። አሁኑኑ ፈልትሻቸው እነኛን ሰዎች። ረመዳንን በምን ሊይዙ ነው? አምና ከአባቷ ጋር ረመዳን ያሳለፈች ልጅ አለች። አሁን ደግሞ አባቷን አፈር በልቷታል። እሷ ብቻዋን ናት። ያለ አባት ረመዳንን ልትቀበል የመጀመሪያ ረመዳን የቲም ሆና የምትቀበል ብዙ እናቶች እህቶች አሉ። እነሱን እያቸው፣ እነሱን ዘይራቸው፣ ጠጋበል። አሁን ነው ረመዳን ውስጥ አይደለም። እኛ ረመዳን ውስጥ የሚሰሩት አጅር ትልቅ እጥፍ እንደሆነ ስለምናውቅ ቀደም ብለን ረመዳን ውስጥ ስራዎችን መስራት እንፈልጋለን። ሰደቃም ረመዳን ውስጥ፣ ዘካውንም ረመዳን ውስጥ። ጮሌ ግን ይሄን አያደርግም። ብልጥ የሆነ ሰው ይሄን አያደርግም። ምክንያቱም እኔ ያ ሰው ረመዳንን እንዲጾም የሚያግዘውን ነገር ከሰጠው የእሱን አጅር አገኘዋለሁ። ስለዚህ ቀደም ብለህ አውጣ። ዘካ ማውጣት የምትችል ወንድም አሁን አውጣ። ሻዕባን ላይ ወላሂ በዚህ ወር አውጣ፣ ድረስላቸው ለችግርተኞች። አሁን ካልደረስክላቸው ረሃቡ ካንገላታቸው በኋላ ያንተ ዘካ ምንም አይፈይዳቸው። አሁን እደጅ እያዩ ነው። ማን መጥቶ ይመለከተኛል፣ ከማን ጋር ይሄን ረመዳን አሳልፋለሁ የሚሉ መሳኪኖች ብዙ ናቸው። አላህ እንጂ ማንም የማያውቃቸው። እነኛን ሰዎችን ተመልከታቸው። هذا صلوا وسلموا رحمكم الله إن الله وملائكته يصلون على النبي.